በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ 2 ሳምንታቶች በጣም የተወደደ ርዕስ ላይ፣ አዲስ ኪዳናዊ መሰረት ያለው ጽድቅን መረዳት በሚል ርዕስ ላይ እየተወያየን ነው ከተወደዱ ወንድሞቼ ጋር። ዛሬም ያን ውይይት እንቀጥለዋለን ብዬ አምናለሁ። በመጀመሪያው ሳምንት ላይ ጽድቅ ምንድን ነው፣ ኃጢአትስ ምንድን ነው ከ definition ተነስተን አንዳንድ ሀሳቦችን ስንመለከት ነበር። እንዲሁም ደግሞ የሚቀጥለው ባለፈው ሳምንት ላይም ደግሞ ልክ እንደዚሁ ጻድቅ የሚባለው ማን ነው፣ ኃጢአተኛስ የሚባለው ማን ነው፣ አንድ ኃጢአተኛ ጻድቅ የሚሆነውስ በምንድን ነው የሚለውን ሀሳብ ሳምንት በደንብ እያየን ነበር፣ እየተወያየን ነበር። ዛሬም አንድ ሀሳብ ላይ በዚሁ ተያያዥ ሀሳብ ስለሆኑ ሮሜ 5:17 ላይ በአንዱ በኩል በደል በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በጽድቅ ምክንያት ደግሞ ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። ጽድቅ ወደ ሰው ሁሉ ነው የመጣው። በጣም ደስ ይላል። እዚህ ጋር ጽድቅ በጽድቅ ምክንያት በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ። ስለዚህ ጽድቅ የመጣው ለሁሉ ነው። ለሁሉ መጥቷል። ይሄ ስጦታ የመጣው ለሁሉ ነው። ለሁሉ ነው። ይሄ እንደውም አንደኛ ዮሐንስ 2:2 ላይ የሚናገረው ይሄ ነው። ስለ በደላችን ወይም ስለ ኃጢአታችን ብቻ፣ ስለኛ ኃጢአት ብቻ አይደለም፣ ስለ ዓለሙ ኃጢአት ነው ብሏል። እና የመጣው ለሁሉ ነው፣ ግን ለሁሉ አልተቆጠረም ነው። ለሁሉ አልተቆጠረም ነው እንጂ ጽድቁ የመጣው ይሄ ስጦታ ለሁሉ ነው። ለሁሉ መጥቷል፣ ግን ሁሉም አልተቀበለም። ምክንያቱም ለሰው ሁሉ አለ። ቁጥር 19 ላይ በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። አሁን የመሆን ጉዳይ ነው። ስለዚህ አንድ ሰው በአዳም ምክንያት በመጀመሪያው በፊተኛው አዳም አለመታዘዝ ምክንያት ኃጢአተኛ ሆነ። ኃጢአተኛ ሲሆን ኃጢአት የሚባለው ኃጢአተኛ የሚባል identity ያሰጥቶታል። ኃጢአት የሚባለው nature ነው። ኃጢአት የዲያብሎስ nature ነው። የእግዚአብሔር nature አይደለም። የእግዚአብሔር ፍጥረትም አይደለም። ኃጢአት የዲያብሎስ nature ነው። ያን የዲያብሎስ nature ነው ሰው የተካፈለው። ለዚህ ነው ከፍጥረታችሁ የቁጣ ልጆች ነበራችሁ ያለው፣ ፍጥረት ከ nature ኣችሁ ይላል እና ከ nature የቁጣ ልጆች ተብሏል በአዳም። አሁን ደግሞ በክርስቶስ ኢየሱስ ደግሞ በአንዱ በዚህ በክርስቶስ ኢየሱስ ደግሞ መታዘዝ ብዙዎች ጻድቃን ይሆናሉ። በክርስቶስ ኢየሱስ መታዘዝ እንጂ የምንሰራው አይደለም። ጽድቅ ሰርተን የምናመጣው ወይም የሕግን ስራ ሰርተን የምናመጣው ወይም መልካም በማድረግ የምናገኘው ሳይሆን በክርስቶስ ኢየሱስ በማመን፣ ክርስቶስ ኢየሱስ ስለኛ በሰራው ስራ በማመን እየተቀበልነው ነው። እና በኃጢአት ምክንያት በሰዎች ላይ ምን ምን መጥቷል፣ በጽድቅስ ምክንያት በሰዎች ላይ ምን ሆኗል፣ ምን መጥቷል የሚለውን እስቲ ዛሬ ሰፋ ላለ ሀሳብ እዚህ ላይ ብናንሸራሽረው ብንወያይ ደስ ይለኛል።
ዘፍጥረት ላይ ስለ ኃጢአት ላውራ። ኃጢአት ምንድን ነው ያመጣው የሚለውን ዘፍጥረት ላይ ነው እንግዲህ ሁሉን ነገር የምናየው፣ ጅማሬ ስለሆነ፣ የጅማሬ መጽሐፍም ስለሆነ። ቅድም እንዳልከው የኃጢአት ጅማሬ ሰው አይደለም። ሰው የኃጢአት ተባባሪ ነው እንጂ ኃጢአት ወደ ዓለም በሰው በኩል ገባ ስለሚል የኃጢአት ባለቤት ሰይጣን ነው። የሰይጣን nature ነው የምንለው ለዚህ ነው። ከሰይጣን አለመታዘዝ የሚባለው በፊትም የነበረው እሱ ጋር ነው። ከዛ በኋላ ወደ ሰው መጣ። አሁን ልክ ሰው ኃጢአተኛ ሲሆን፣ by the way ኃጢአት ማድረግና ኃጢአተኛ የሚለው ልክ አሁን አንድ ሰው ጉረኛ ቢባል አንድ ቀን ጉራ ያሳየ አይደለም። Constantly ማንነቱ የሆነ ነው። እኛ ብለህ የምታስቀምጥበት ሰው ባለቤት ነው። ኃጢአተኛ ማለት ሁልጊዜ 24 ሰዓት 7 ቀን ኃጢአተኛ ማለት ነው። ኃጢአት የሚያደርግ ቤቱም እኮ ተኝቶ ኃጢአተኛ ነው። ድርጊት አይደለም ብለን ነው እየተነሳ በድርጊት ፍሬው ነው የሚገለጸው እያለ። ስለዚህ ጥሩም ሆኖ በጣም ምስኪን ኃጢአተኛ አለ፣ ክርስቶስን ያላገኘ ማለት ነው። ጨዋ ኃጢአተኛ አለ፣ ደግ ኃጢአተኛ አለ። ለምን ኃጢአትን ኃጢአት ያስባለው missing the mark ባለፈው የተናገርነው ነው፣ አለመታዘዙ ነው። በአንድ ሰው በኩል መጥተዋል ተብሏል። ስለዚህ አዳም ኃጢአት ሲሰራ ኃጢአት ወደ አዳም ኃጢአት ሲገኝበት ወይም ደግሞ ኃጢአት ሲሰራ ሲያደርግ በዛ ባለመታዘዙ ምክንያት ፍሬዋ ድርጊቷ አለመታዘዝ ነች። የመጣበት ግን position ነው ያስቀየረው። አየው፣ አሁን position ስላስቀየረው nature ኡንም አስቀየረው። ለምሳሌ እንደ ትላንት እግዚአብሔርን በዛ መልክ አይፈራም ነበር። Boldness ነበረው ማለት ነው። ድፍረት ነበረው። ከእግዚአብሔር ጋር ያወራ ነበረ። ከእግዚአብሔር መደበቅ የለበትም። ተመልከት፣ ኃጢአት ያመጣበት አዲስ character ሰጠው። አዳም ራሱ የሚያውቀውም አይመስለኝም የመጣበት። ለምን እግዚአብሔር ሲመጣ ለምን ተደበቅ? ወዴት ነህ ያለው እግዚአብሔር። Position ነው ወሬ። ወዴት ነህ ከተባልክ የ position ወሬ ነው።
ካስቀመጥኩ ስፍራ ማን ዞር አደረገ ነው። ስለዚህ አዳምም ሲናገር ምን አለ? ተደበቅኩ አለ። Fear ነው። ራቁትነት መጣ። እስካሁን ነው የሚገርመው። አዳም እስካሁን ነው ራቁቱን። አዳም ሰው ማለት ነው። ክርስቶስን ያላገኘ ሰው እስካሁን ራቁቱን ነው። እስካሁን confidence የለውም። እስካሁን እግዚአብሔርን face ማድረግ አይችልም። ለዚህ ነው የተለያየ መንገድ የሚፈልገው። አየው፣ ለተለያየ መንገድ ያዋጡኛል፣ ብቻዬን አልቆምም፣ እሱ ፊትማ እንዴት ቆማለሁ የሚለው። በሚያሳዝን መልኩ ይሄ የኃጢአት mentality በክርስቶስ በዳኑ ሰዎች ላይ መገኘቱ ያሳዝናል። ምክንያቱም ጽድቅ ሲመጣ ደግሞ የሚሰጥ ነገር confidence ነው። የጽድቅ የመጀመሪያ ነገሩ እግዚአብሔር ፊት መቆም አላለም። ስለዚህ እግዚአብሔር ፊት አሁን እንጸልይ ሲባል እንናገር ደስ ብሎኝ ስቄ አባት አመሰግናለሁ ፊቴ በርቶ እንዳልል የኃጢአት mentality ምን ያስብልሃል? Still አሁንም ትደበቃለህ። ሮጠህ ስራ ውስጥ ልትደበቅ ትችላለህ። የሆነ ነገር ልትደበቅ ፈራው፣ ፊትህን ፈራው፣ ስለዚህ አንተ እንዳትገለኝ ብዬ ሸሸው ምናምን ትላለህ። እና ለዚህ መድኃኒቱ ማነገረ ነው። ለዚህ ነው እኛ አሁን ንግርቱን ለመለወጥ የምናወራው። ስለዚህ ኃጢአት ሲመጣ እነዚህ ይመጣል፣ ፍርሃት ይመጣል፣ ራቁትነት መጥቷል። ይሄ ያለ ነው፣ በክርስቶስ ነው የሚሞላው።
መጀመሪያ ላይ እግዚአብሔር ሰውን ሲፈጥረው ምዕራፍ 1 ላይ በመልኩ እንደ ምሳሌው አድርጎ 1:26 በመልኩ እንደ ምሳሌው ፈጠረው። ቁጥር 28 ደግሞ ከዛ ግዛ አለው። ብዙ ተባዙ ምድር ሙሏትና ግዟት አለው። አሁን እግዚአብሔር ሰውን ሲፈጥረው እንከን አልባ አድርጎ ነው የፈጠረው። ወዲያው ማለት አሁን አዳም መግዛትን በ zero qualification ነው ያገኘው። የሆነ ነገር አርጎ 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 አይደለም ወደ መግዛት የደረሰው። ልክ በእግዚአብሔር መልክና አምሳል ተፈጥሮ ልክ የእግዚአብሔር ማንነትን ሲያገኝ ወዲያው rule አድርግ አለው ጌታ። ቀሎት መግዛት ጀመረ። ቅድም ፓስተር ዴቭ እንዳለው ልክ ግን ሌላ information ሲሰማ ከዲያብሎስ እንዲህ እንዲህ እኮ እንድትሆኑ ነው፣ እንደ እግዚአብሔር እንዳትሆኑ ነው፣ ይሄን እንደዚህ አትሞቱም እያለ ሌላ ነገር ሲመጣ መተላለፍ የሚባለው ነገር መጣ። እነዚህ ሁለት ቃሎች ይለያያሉ፣ ኃጢአትና መተላለፍ የሚባል። ኤፌሶን ምዕራፍ 2 ቁጥር 1 ሲናገር በበደላችሁና በኃጢአታችሁ፣ በኃጢአታችሁ ብቻ ሳይሆን በበደልም ይለዋል። እነዚህ በደል የሚባለው ወደ ድርጊት ወደ መተላለፍ ይመጣል። ኃጢአት ግን nature ነው፣ መሆን ነው። አሁን እንዴት ነው ወደዛ ሰው action ውስጥ የገባው? የሰው ልጅ እንዴት ገባ ካል ከሰማው information፣ የሰማው ነገር እግዚአብሔር የነገረውን ስላልሆነ አንድ ሰው ተላለፈ የምንለው ከቃሉ ውጪ ሲኖር ነው። ከተባለለት ከተነገረለት እግዚአብሔር ላንተ ከነገረህ ውጪ። አሁን እኛ በክርስቶስ አምነን ጻድቅ ነህ ከተባልክ በኋላ ሌላ ነገር መስማት የለብህም። እግዚአብሔር የነገረህን ብቻ ነው የምትኖረው። እንደውም እግዚአብሔር ያዳናቸው ይላል አይደል መዝሙር ላይ ይናገሩ ይላል። Redeemed ያደረጋቸው let the redeemed of the Lord say so፣ በቃ ይናገሩ። እግዚአብሔር የተቤዣቸው ያዳናቸው። ልክ ወደኛ ይሄንን ቃል ብታየው በክርስቶስ ኢየሱስ አምነን የዳንን ከዚህ በኋላ መናገር ነው ያለብን። እኔ ጻድቅ ነኝ ያለምንም ፍርሃት ሲል ነበር ሐዋርያው ፍፄ ባለፈው። እና ያለምንም ፍርሃት ያለምንም እንከን እኔ ጻድቅ ነኝ የማለት አቅም ሊኖረን ያስፈልጋል። ለምን ከተባለ zero qualification ከኛ የሆነ አንዳች ነገር ስለሌለ ነህ የተባልከውን ነኝ የማለት አቅም በእኛ ውስጥ ሊፈጠር ይገባል። ትልቁ ግን የሰው ችግር ኃጢአቱ ሳይሆን አሁን እለት በእለት የሚፈጥራቸው ወይ ምናምን ሳይሆን ችግሩ ለዛ መንቃቱ ነው። ሁልጊዜ ጠላት በዚህ አዳምን ሲጥለው ንቃት ነው የፈጠረበት፣ የኃጢአት ንቃት። ስለ ኃጢአት አስተምሮ እኮ ነው የገባው። አስተምሮት አስተምሮት እኔ የገባው። ስለ ሞት ራሱ እኮ በጣም ብዙ ልምድ ይፈልጋል። ለመሞት ራሱ ሞትን የማያውቅ ሰው ለመሞት 900 ምናምን ዓመት ይኖሩ ነበር። ያ እውቀት ሲሆንልህ ግን በ20 ዓመትም ትሞታለህ። የሞት እውቀት ባንተ ህይወት ላይ ገናና ሲሆን፣ የበሽታ እውቀት ገናና ሲሆን፣ ያለመቻል ኃጢአተኝነት በእኛ ላይ ሲገን አቅም አልባ ያደርገናል። ልክ የጽድቅ ንቃት ግን በጽድቅ ንቁ እንደሚለው አንደኛ ቆሮንቶስ 15:34 ላይ በጽድቅ ንቁ ኃጢአትንም አታድርጉ ስለሚል የኃጢአት ሳይሆን እናንተ የጽድቅ መንቃት ህይወት ግን ካላችሁ በዚህ የጽድቅ ንቃት ሙሉ ድፍረት፣ ሙሉ እምነት፣ ሙሉ ጽናት በተከፈለልህ ነገር ላይ ሙሉ የመቆም መብትን ይሰጣል ማለት ነው። ስለዚህ ጽድቅ ጥሩ information ይፈልጋል። እግዚአብሔር ያለን ላይ መቆም መቻል አለብን።
ላይ ልጨምርና ኃጢአት ምን አመጣብን አይደለ? ጽድቅስ ምን አመጣልን? ጽድቅ ምንም አላመጣብንም። ኃጢአት ምንም አላመጣልንም። ኃጢአት ግን አምጥቶብናል። ሰው ዘር ላይ ያመጣው ነገር አለ። እዛ ፓስተር ዴቭ ቅድም ፓስተር ቴዲም አንስተዋል። ዘፍጥረት ላይ ብዙ ነገር እናገኛለን። የመጀመሪያው ምን ይላል ፖል ሲናገር? ምን ይላል? የኃጢአት ደሞዝ ሞት ነው ይላል አይደለ? ከዛ ደግሞ የጽድቅ የእግዚአብሔር ስጦታ ደግሞ በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል። የእግዚአብሔር ስጦታ የዘላለም ሕይወት ነው። ዞይ የምንለው የእግዚአብሔር ስጦታ አሁን ሰው ስለዚህ እዛ ሞት ነው ሲል ህይወትን ያጣው መጀመሪያ life ነው። He was exempt from life፣ ከህይወት ነው የጎደለው ሰው በኃጢአት ምክንያት ከህይወት ነው። ህይወት ደግሞ broad ነው። በረከት፣ ሰላም፣ ደስታ አይደለ? እረፍት፣ ጤንነት ብዙ ነው። ህይወት የሚለው ግንዱ ነው ብዬ እላለሁ። ምክንያቱም God's kind of life ነው ዞይ የምንለው የእግዚአብሔር ህይወት ነው። እና ሞት የሚለው ደግሞ ከዚህ ህይወት መውጣት ነው። By the way ሞት ማለት is the absence of life. Death by definition is the absence of life. ህይወት የሌለበት ማንኛውም ነገር ሞት ነው። እና life ደግሞ absence of death መሆኑን ደግሞ እና አዳም ከእግዚአብሔር ተለየ፣ ከህይወት ተለየ። ህይወት ባጣ ጊዜ የሰይጣን ባሪያ፣ የኃጢአት ባሪያ አይደለ? የራሱ ባሪያ ማለት የስጋው ባሪያ ሆነ ብሎ ቅድም የጠቀስከው ክፍል ላይ ይናገራል። እና በኃጢአት ምክንያት ሰው ከስታንዳርድ ወደቀ። ከዛ በኋላ የባርነት የባሪያ መልክ ያዘ። ሰው by nature ሲፈጠር ለባርነት አልተፈጠረም። የምንም ባሪያ ነው፣ ጌታ እንዲሆን ነው፣ ገዢ እንዲሆን ነው። ገዢ እንዲሆን ነው የተጠራው። እና ገዢነትን ደግሞ exercise አድርጎ ያገኘው ነገር ሳይሆን it's his nature. Life by its nature ገዢ ነው። Dominate ያደርጋል። Have dominion ነው ያላለ ሲናገር domain ያደርጋል። Dominion ነው በቃ መግዛት ነው። እና ኤፌሶን ምዕራፍ 2 ላይ በዝርዝር የሚያስቀምጠው ነገር አለ እና በበደላችሁና በኃጢአታችሁ ሙታን ነበራችሁ። Okay, absence of life፣ ሙታን ነበራችሁ ህይወት። ስለዚህ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። በቃ ባሪያ እየሆኑ መጡ ማለት ነው። ከዛስ በእነዚህ ልጆች መካከል ሁላችን ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። የስጋ ባሪያ ሆነን ነበርን እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። Under God's wrath፣ በእግዚአብሔር ቁጣ ስር ገባን ይልና እነዚህን ልንተነትናቸው እንችላለን። ባሪያ ሆነ ሰው በኃጢአት ምክንያት ባሪያ ሆነ። በጽድቅ ምክንያት ምን ሆነ? ጌታ ሆነ።
አሜን።
ወደ ክብር ወደ ንግስና ነው የመጣው አይደለ? ምን ይላል? የጽድቅ ስጦታ የተቀበሉ በህይወት Life makes you a ruler።
ይነግሳል።
ህይወት ገዢ ነው የሚያደርግ by nature ነው። ታዲያ አሁንም ህይወትንም በ exercise አይደለም፣ ቅድም ስለ አዳም እንደተነገረው እና ruler እንሆናለን፣ ገዢ እንሆናለን። ያ ብቻ አይደለም። ገላትያ ምዕራፍ 3 ላይ ሄደን ስንመለከት ገላትያ ምዕራፍ 3 ቁጥር 6 ምን ይላል? እንዲሁ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። አሁን እግዚአብሔር ይሄ ጽድቅ የሚለው ነገር የሚቆጠር ነገር ነው እና ተቆጠረለት። ከዛ በኋላ የመጣውን ነገር ስትመለከቱ አብርሃም demand ሳያደርግ ሳይጠይቅ ምንም አልጠይቅም። ገና በማመኑ ምክንያት እግዚአብሔር ማፍሰስ ጀመረ። You are blessed አለው፣ ተባርከሃል አለው። የዓለም ወራሽ አደረገው ይላል ደግሞ የሮሜ ምዕራፍ 3 የዓለም ወራሽ አደረገው እና የጌታ ባህሪ ነው፣ የገዢ ባህሪ ነው እኮ እዚህ ጋር ስትመለከቱ። እና ምን ይላል ቁጥር 7 ላይ? እንኪያስ ከእምነት የሆኑት እነዚህ ደግሞ የአብርሃም ልጆች እንደሆኑ እወቁ አይደል? ከእምነት የሆኑት ማለት በክርስቶስ ስላመን ነው ስለኛ የአብርሃም ምን ማለት ነው? ጽድቅ ሆኖ ተቆጠረልን ማለት ነው። ያ ብቻ አለ የዓለም ወራሽ ሆነን እኛ የእግዚአብሔር ወራሽ ሆነን አይደለ? ማለት ልጁ ሕፃን በሆነበት ዘመን ሁሉ ምንም ሕፃን በሆነበት ጊዜ ከሞግዚት ከባሪያ አይለይም። ነገር ግን በነቃ ጊዜ ግን የሁሉ ጌታ ነው። ወደ ጌትነቱ ይመለሳል አይደለ? ይሰገድልን እያልን አይደለም፣ ግን ማንም አይገዛንም እያልን ይሄ ዓለምን የሚገዛ ሁሉ እኛ ሊገዛ አይችልም naturally ማለት ነው። ይህንን ነው በጽድቅ ምክንያት ያገኘ ነውና መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌል ለአብርሃም አስቀድሞ ሰበከ። He didn't demand፣ impose ነው ያደረገበት እግዚአብሔር። በረከት በአዲስ ኪዳን በጽድቅ ምክንያት impose የተደረገብን ነገር ነው። መጠየቂያ የሚያስፈልገን ነገር አለ። ደግመ ደግመ ባርከን ማለትም አያስፈልገን።
እውነት ነው።
እውነቴን ነው። አዎ በቃ በ nature እየተባረክን እና መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌል ለአብርሃም ሰበከ። እንግዲህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። እንግዲህ እንቁጠረው በረከቱ ይባረካሉ። በመጽደቃችን ብቻ የበረከት ተካፋዮች ነን።
Wow.
በጣም ደስ የሚል መሰረታዊ ነገር ነው ያስቀምጠው። አሁን specially ፍፄም ፓስተር ዴቭም ፓስተር ቴዲም መሰረታዊ ነገር፣ ምክንያቱም ኃጢአት ወደ ሰው ዓለም ሲገባ ያው ባለፈው ብለናል፣ የኃጢአት የዚህ ዓለም የኃጢአት በር አዳም ነው እና ኃጢአት በአንድ ሰው ምክንያት ወደዚህ ዓለም ገባ አለ። ኃጢአት ወደ ሰው ከገባ ጊዜ ጀምሮ እንደዚሁ ለሰው ሁሉ ሞት ደረሰ። ሞት ሲል ከሁሉ ነገር መጉደል ነው። ከህይወት ከተባሉት ነገሮች ሁሉ መጉደል ነው ሞት። በቃ ሞት ውስጥ ብዙ ነገር አለ። አሁን ዘርዝረው ካለን እኮ የኃጢአት ፍሬዎች ብለን እንዳወራ ነው የሞት ፍሬዎች ማለት ነው። ሞት ወደ ሰው ያመጣው ምንድን ነው? ሞት የሚባሉት ምንድን ናቸው? እርግማን ሞት ነው አይደል? የኃጢአት ፍሬ ነው እርግማን። አሁን ብሏል፣ እንደውም አልጨርሰውም እንጂ ሐዋርያው ፍፄ ቁጥር 13 ላይ እንደውም እዛው ጋር ሄዶ ቢያየው በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። እና በረከት ወደኛ የደረሰው በጽድቅ ምክንያት ነው። እርግማን ወደ ሰዎች ሁሉ የደረሰው በኃጢአት ምክንያት ነው። ስለዚህ ኃጢአት ወደ ሰው ያመጣው እርግማን፣ ሞት፣ ድህነት፣ በሽታ፣ ስቃይ፣ ጭንቀት፣ ጭንገፋ፣ በጣም በኃጢአት ምክንያት የመጡ፣ ኃጢአት ወደ ሰው ዓለም ሲመጣ የመጣ ጭንገፋ የኃጢአት ውጤት ነው። በቃ ክስረት እኮ ነው። ጭንገፋ፣ አለመከናወን፣ አለማፍራት የኃጢአት ውጤት ነው። ኃጢአት ሲመጣ ነው ወደ ሰው ይሄ የመጣው። አሁን እኔ አሁን ይሄን ነገር ትንሽ እንድትነኩት አሁን የምፈልገው፣ አሁን በክርስቶስ ኢየሱስ አመንን። በክርስቶስ ኢየሱስ ስናምን ጸደቅን። ጽድቅን በእምነት ነው የተቀበልነው። ባለፈው አይተናል። ሮሜ 5:1 ላይ እንግዲህ በእምነት ከጸደቅን በእርሱ ሰላም አለን። ጽድቅ ከመጣ ሰላም መጥቷል ነው አይደል? We have peace in him ይላል። በእርሱ ሰላም አለን ይላል። እንግዲህ በእምነት ከጸደቅን፣ ስለዚህ የጸደቅነው በእምነት ነው። ካመንን ወይም ከጸደቅን በኋላ በእኛ ላይ የሚገለጡት ጭንቀት ሳይሆን ሰላም ነው። ፍርሃት ሳይሆን ወይም እምነት ወይም ድፍረት ነው አይደል እንዴ? ጻድቅ እንዳንበሳ ጻድቅ ከሆነ ጻድቅ እንዳንበሳ ያለ ፍርሃት ይኖራል። ጻድቅ ከሆነ አንድ ሰው ያለ ፍርሃት ነው የሚኖረው። ኃጢአተኛ ሲሆን ደግሞ ማንም ሳያሳድደው ይሸሻል፣ ፈሪ ነው፣ ተደበቀ አለ ፓስተር ዴቪድ ባለፈው ሲናገር ነበር። ኃጢአት ነው አዳምን እንዲሸሽ ያደርገው ከእግዚአብሔር ፈሪ እንዲሆን ያደረገው። እና ኃጢአት ወደ ሰው ዓለም ፍርሃትን፣ ድህነትን፣ በሽታን፣ ስቃይን፣ ይሄ አሁን ያልነው ሞት፣ ይሄ አለመከናወን፣ አለማፍራት እነዚህን ካመጣ በጽድቅ ምክንያት ደግሞ በረከት መጥቷል፣ ደስታ መጥቷል፣ ሰላም መጥቷል፣ ክብር መጥቷል አይደል እንዴ? አሁን እኔ በክርስቶስ ኢየሱስ አምኖ ጻድቅም ሆኖ ትንሽ እንድትነኩት የምፈልገው እርግማን አለበት ወይ? Specially አሁን እዚህ ጋርም ስለነካ ነው። ጻድቅ ሆኖ እርግማን ይኖርበታል ወይ? ጻድቅ ከሆነ ወይም የጽድቅ ዛፍ፣ ጽድቅ የተባለው nature የጽድቅ ዛፎች እንዲባሉ ተብሏል። እና ጽድቅ የሚባለው nature ጻድቅ ካስባለው ጊዜ ጀምሮ እርግማን እሱ ላይ ይኖራል ወይ? ኃጢአት እሱ ላይ ይኖራል ወይ? በሽታ እሱ ላይ ይኖራል ወይ? ድህነት እሱ ላይ ይኖራል ወይ? ማፍራት ይችላል ወይ? ጽድቅ የሚባለው nature እነዚህን ማፍራት ይችላል ወይ ነው። Products እኮ ያልነው ለዚህ ነው። Products of sin እና products of righteousness ነው። The product አይደል? የጽድቅ ፍሬዎች ካልን የጽድቅ ፍሬዎች ምንድን ናቸው? ያለ መፍራት ነው። በክብር መኖር ነው። በበረከት መኖር ነው። በደስታ መኖር ነው። ምክንያቱም ኃጢአት ሲመጣ ያመጣቸው የኃጢአት ፍሬዎች ካልን የእነሱ ሁሉ ተቃራኒ ደግሞ የጽድቅ ፍሬ ነው። ጽድቅ ሲመጣ ወደ ሰው ያመጣው ነው እና ጻድቅ ላይ እርግማን፣ ጻድቅ ላይ ሰይጣን። ቅድም አሁን ኃጢአተኛ በነበረበት ኤፌሶን 2 ላይ ቅድም ያነበው አሁን ለሚሰራው መንፈስ አለቃ አለ። በማይታዘዙት ልጆች በአማኝ ላይ ይሰራል ወይ? ኃጢአት አሁን ጻድቁ ላይ ሰይጣን እንደፈለገ ማድረግ ይችላል ወይ? እርግማን አለበት ወይ? ጭንገፋ አለበት ወይ? ለምንድን ነው ጻድቁ ላይ ሁሌ አማኞች ላይ እንደዚህ አይነት ቋንቋዎች የሚነገሩት? ጭንገፋ አማኝ ላይ ጭንገፋ አለ ወይ? አማኝ ላይ እርግማን አለ ወይ? ትንሽ ሰፋ አድርጋችሁ አማኝ ላይ ሊገኝ የማይገባ።
ሮሜ 5 ላይ ያለውንና ኤፌሶን ነካ ላድርግና ፓስተር ቴዲ ይቀጥልበታል። ሮሜ 5 ላይ ደጋግመን ያነሳነው ጥቅስ ጋር 17 ላይ ሁለት ንጉሶች አሉ ጳውሎስ የተናገራቸው፣ በአንዱ በደል ሞት በአንዱ በኩል ከነገሰ ይላል። አንደኛ በበደል ምክንያት ሞት ይነግሳል። ከዛ በኋላ ይልቁንም አለ የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። በፊት በኃጢአት ምክንያት የሚነግሰው ሞት ነው። አሁን በጽድቅ ምክንያት የምንነግሰው እኛ ነን። የሚነግሱት ደግሞ በሕይወት ነው ይላል። እሱ ብቻ አይደለም። ምን ላይ ነው የነገስነው ሲባል ደግሞ ወረድ ብሎ ምን ይላል? እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ይላል። የጸደቀው ሕይወታችን የክርስቶስ ጽድቅ ሕይወታችን ላይ ነው። ሕይወት ምንድን ነው ነው ባለፈው ተነጋገርን። ሕይወት ምንድን ነው? ሕይወት እኮ የሚባለው ነገር ሁሉን sphere የህይወታችንን፣ የኑሯችንን የአቅጣጫ ሁሉን አቅጣጫ ይነካል ህይወት ማለት ነው። ስለዚህ ተባርከናል፣ ተረግመናል፣ ቁልጭ ያለ ነገር ነው መቀመጥ ያለበት። አየው ተራክበ ምንድን ነው ይሄ አዲሱ ኪዳን ሲመጣ ብዙ ሰውን እኮ ጡረታ አውጥቷል። ለምን ቤተ መቅደስ ብዙ ሰራተኛ ነበር፣ በግ የሚገፍ ነበረ፣ የሚደልል ነበር፣ ምን የሚል ነበር። ኪዳኑ ክርስቶስ ሁሉን ሲወስደው ያን ሁሉ ሰው ነው የበተነው። አሁን አንዳንድ ነገር ችግሩ ይሄ ነው። የአንዳንድ ነገር ማለት ነው። አሁን እነ መርገም ምናምን ሲነኩ እዚህ አካባቢ የሚሯሯጡ ሰዎች ስላሉ መርገም ካልክ በኋላ መርገሙ እንዴት ነው እሺ የሚሰበርልኝ ይላል ሰውየው። ከዛ በኋላ የምሰብርልህ ደግሞ ወደሚል ስለሚመጣ ነው እንጂ አዲሱ ኪዳን ላይ አንድ church ልትረገም አትችልም። አንድ የክርስቶስ አካል መረገም አይችልም። እርግማን ማለት የሞት ኃይል ማለት ነው። ቅድም አልን እኮ የሞት ፍሬ ነው አለ። የሞት ቀኝ እጅ ወይ ግራ እጅ ሊሆን ይችላል። እርግማን ሰዎችን በእርግማን ያለ ፍሬ ማኖር ማለት ነው። ባለፈው ፓስተር ቴዲ ሲናገር እኮ አዳም ግዛ ተባለ፣ be fruitful and multiply አይደል የተባለው? ፍሬያማ ሁን ግዛ ተብሏል እኮ። ብዛ ተባዛ ምድርንም ግዛ ተብሎ የለም እንዴ? ጻድቅ እያለ የሰማው ይሄን ቃል ትረገማለህ፣ እርግማን ደግሞ የሚሰብሩልህ አስነሳልሃለሁ አልተባለም። ስለዚህ እዚህ ጋር መጨረሻ ማነሳው ጥቅስ ኤፌሶን 1:3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ነው የሚለው የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አማኝ ስለተባረከ የሚባርክ ነው እንጂ ስለተረገመ የሚያሰብር አይደለም። አማኝ እርግማን ስር መኖር አይችልም፣ በቃ አይችልም። ግን ቅድም ባለፈው ፓስተር ቴዲ እንዳለው ንግግሮች ግን ደህና የተቀመጠውን ሰውዬ ለምን ኤፌሶን 1 አይሰበክም? ዘዳግም 28 ለእኛ ለምን ይሰበካል? አንድ መጽሐፍ እያየው ነበር እኛ ሀገር ተተርጉሞ የመጣ አስራት የማያወጡ አስራት ማውጣት መጽሐፍ ቅዱሳዊ ነው። አስራት የማያወጡ ሰዎች ላይ የሚደርስ 100 ምናምን እርግማን ይላል። እኔ እኮ በክርስቶስ ነው የተባረኩት። እኔና እግዚአብሔርን ያስተዋወቀን እኮ አስራት አይደለም ክርስቶስ ነው። ስለዚህ ይሄ በማስፈራሪያ ሰዎችን ማስፈራራት ራሱ ፍርሃት የአጋንንት ነው። ፍርሃት እግዚአብሔር በፍቅር ነው የሚገዛን። ስለዚህ አንድ አማኝ በምንም ታሪክ ልረገም ብሎ ቢጸልይ እንኳን ጾም ቢገባ እንኳን አይረገምም። እንኳን ተው እንዲሁ።
በጣም ደስ ይላል። በጣም የሚገርም ነው። ገላትያ ምዕራፍ 3 ቁጥር 13 ራሱ በእንጨት የሚሰቀል የተረገመ ነው ይላል። አሁን በእንጨት የሚሰቀል የተረገመ ነው እኮ የሰውየው ድርጊት አይደለም፣ ከሰውየው የሆነ action አይደለም። በእንጨት የሚሰቀል አሁን ክርስቶስ ስለኛ ሲል እርግማን ሆኖ ከሕግ እርግማን ዋጀን ይላል። ስለዚህ እርግማን አሁን የአያቴ የቅድመ አያቴ ምናምን እያለ የምንዘረዝረው አይደለም። ምክንያቱም እርግማን ሲባል ገና ሰው ከምንድን ነው ከጽድቅ ሲጎድል ነው እርግማን ውስጥ የገባው እንጂ ለእርግማን የሚሆኑ ነገሮች ስላረገ ብቻ አይደለም። ምክንያቱም አንድ ሰው በጽድቅ ሲኖር የጽድቅ ህይወት አለው፣ ራሱ የጽድቅ ህይወት ይኖራል። በኃጢአት ሲኖር ደግሞ የእርግማን ህይወት ባንለውም ሞት ይኖራል ማለት ነው። በእርግማን ውስጥ ምንም ህይወት ስለሌለ ትልቁን part የሚይዘው ይሄ ሞት የሚለው ቃል ራሱ ብዙ ተፈታ በብዙ መልኩ ቅድምም ስትፈቱት ነበርና ሞት የሚለው ራሱ separation ነው። ከማን ነው ግን separation ኑ ሲባል ደግሞ ከእግዚአብሔር ህይወት። አሁን አንዳንዴ ከእግዚአብሔር ህይወት ስንርቅ ከእግዚአብሔር ህይወት ስንጎድል ምን ይባላል? ሞት ይባላል። አንድ ነገር dead ነው የምንለው inactive ነው፣ በቃ አይሰራም። ያ ነገር ሙት ነው። ስለዚህ በዚህ ሙት ውስጥ ለሚኖር ሰው እርግማን የዛ የሞት በቃ ኃይል ነው ማለት ነው። የዛ የሞት ኃይል ነው እርግማን። አሁን እርግማን እኔ ለመረገም የሆነ ነገር ስላረኩ አይደለም አሁን መረገመው። አንዳንድ ጊዜ ጥቅሶች እንዳለው ፓስተር ዴቭ ከዘዳግምም እያመጣን ኤርሚያስም ላይ የሚናገረው አለ። ስጋ ለባሹን ክንዱ የሚያደርግ የተረገመ ይሁን ይላል። እግዚአብሔር እምነቱ የሆነ ደግሞ እሱ ብሩክ ነው ይላል። በእግዚአብሔር የሚታመን እምነቱም እግዚአብሔር የሆነ ሰው ብሩክ ነው ይላል። አሁን በስጋ ለባሽ የሚታመን ሲል ወደ ስራ ነው። ይሄንን ነገሮች እያየን እንዲህ የሚያደርግ ሰው እርጉም ነው፣ እንዲህ የሚሰራ አስራቱ እንትን የማይል እርጉም ነው እያለን አይደለም ወደ አዲስ ኪዳን የምናመጣው። እኛ እርጉም የተባለው ሁሉ ከኃጢአት በታች ስለተዘጋ ነው። አሁን ደግሞ በጽድቅ ምክንያት ሁሉም ሰው ከእርግማን ድኗል ማለት ነው።
አንድ ሰው ሊባረክም ሊረገምም አማኝ ማለት ነው የጽድቅን ስጦታ የተቀበለ ይችላል ወይ ነው የቅድሙ ጥያቄውና በሽተኛም ሊባል ጤነኛም ሊባል ኃጢአተኛም ሊባል ጻድቅም ሊባል አይቻልም ነው መልሱ። አይቻልም። ለምን? እግዚአብሔር መጥቶ የቀየረው ቅድምም አሌክስ ሲናገር የነበረው ቅርንጫፉን አለ የቆረጠው።
ከስር ነው የነቀለው። ስር ነቀል ስራ ነው የተሰራው። ልክ ሕዝቅኤል እና ኤርሚያስ ላይ፣ ኤርሚያስ 31 እና ሕዝቅኤል 36 ላይ እንደተቀመጠው ስር ነቀል ስራ ነው የሰራው። ስለዚህ ምንጩን ነው የቀየረው። አዲስን ልብ እሰጣቸዋለሁ፣ አዲስን መንፈስ በውስጣቸው ይኖራል። የድንጋዩን ልብ ከእናንተ አወጣለሁ፣ በትእዛዜ ማስኬዳችኋለሁ፣ ፍርዴንም ከዛ እናንተ የተባረካችሁ ትሆናላችሁ። ውሃ የተባረከ ምኑ የተባረከ ይሆናል አለ። ምንም የእናንተ ልፋት የለውም ይላል። ስለዚህ ሁለቱ ሊሆን አይችልም።
እውነት ነው።
ስለዚህ ይህን ቃል አንብብና ልጨርስ። ምን ይላል? ከአንድ አፍ በረከትና መርገም ይወጣሉ። ወንድሞች ሆይ ይህ እንዲህ ሊሆን አይገባም። ምንጭስ ከአንድ አፍ የሚጣፍጥና የሚመርን ውሃ ያመነጫልን ይላል። ምንጩ ከተባረከ ሊያወጣ አይችልም። በቃ ሁለት ነገር፣ አንድ ነገር ነው የሚያወጣው። ምንጩ ብሩክ ነው። ምን ከኛ ውሃውን ብሩክ ነው፣ ከኛ የሚወጣው ብሩክ ነው።
ያው መሰረታዊ ነገር ያስቀመጥነው ኃጢአት ወደ ሰዎች ወደ ሰው ምን አመጣ፣ ጽድቅስ ለተቀበሉ ሰዎች ምን አመጣ ነው። ጽድቅን የተቀበሉ ሰዎች፣ ጻድቅ የሆኑ ሰዎች በእነሱ ላይ ምንድን ነው የሚያፈሩት? ምንድን ነው ጽድቅ የሚያፈራው? የጽድቅ ፍሬዎች የምንላቸውን ነው እየጠቀስን የነበር ነው። የኃጢአት ፍሬዎችንም ደግሞ አብረን ስናይ፣ ምክንያቱም የጽድቅን ፍሬ ብቻ ብናወራው ኃጢአትን ያላወቀ ሰው እንትን ያደርገዋል፣ ያደባልቀዋል። እርግማን የኃጢአት ፍሬ ነው ብለናል። በረከት የጽድቅ ፍሬ ነው። ድህነት የኃጢአት ፍሬ ነው። ኃጢአት ወደ ሰው ዓለም ሲመጣ ነው ድህነት የመጣው እንጂ መጀመሪያ ላይ እኮ ድህነት የሚባል ነገር የለም እኮ። ምንም እንደዚህ አይነት ነገር የለም። በሽታ የሚባል በፊት የለም። ኃጢአት ሲገባ ነው ወደ ሰው ዓለም ያን ሁሉ ነገር ሲያመጣ ሁሉ በቃ አበላሸው። እንትኑን ዋናውን ግንዱን ዛፉን አበላሸው። ስለዚህ ፍሬውም የተበላሸው። ስለዚህ ቅድም ሐዋርያው ፍፄ እንደተናገረው በአንድ ጊዜ አንድ ሰው መጀመሪያ ጻድቅም ኃጢአተኛ መሆን አይችልም። አንድ ሰው ጻድቅ ነኝ ጻድቅ ኃጢአተኛ የሚባልም የለም። ጻድቅም ነኝ ኃጢአተኛም ነኝ ማለት አይችልም። ጻድቅ ከሆነ ጻድቅ ነኝ ብሎ ያውጅ፣ ኃጢአተኛ ከሆነ ጌታ ኢየሱስ ክርስቶስን ይቀበል። በቃ እና specially በክርስቶስ ኢየሱስ አምነው ሁለት ነገር ጤናማ ያልሆነ ትምህርት ሰዎችን መንታ የሚያደርግ አይምሯቸውን ለሁለት የሚከፍል ኃጢአተኛም ነህ ይባላል፣ ጻድቅም ነህ ይባላል። ቅዱሳን ሲባል አሜን ይላል። እሑድ እሑድ ቅዱሳን እንደዚህ እንደዚህ ሲባል አሜን ይላል። ደግሞ ትንሽ ቆይቶ ደግሞ እኔ ርኩስ ነኝ ይላል፣ እኔ የማልረባ ነኝ ይላል። እና ሁለት ነገር ይዟል። ህዝቡ መንታ ነው። ጭንገፋም የሚሰራ ሰይጣንንም የሚያስወጣም ነው፣ ሰይጣንም እሱ ላይ የሚሰራም ነው ሆኖ ተስሎበታል። ይህም ጤናማ ትምህርት አይደለም። በአጋንንት ሁሉ ላይ ባለስልጣን ተደርጓል። አንድ ጻድቅ ሰይጣን ምንም ሊያደርገው አይችልም። Even እኮ ኢየሱስ ጋር እንኳን ሲሄድ ያ ሰይጣን ያን ወቅት ላይ ቅዱሱ የእግዚአብሔር ልጅ ሆይ ልታጠፋን መጣህን ነው ያለው። የማጥፋት አቅም አለው ማለት ቅዱሱ የእግዚአብሔር ልጅ ሆይ። ስለዚህ የእግዚአብሔር ልጅ ከሆንን አጥፊ ነን እንጂ እኛ ላይ ምንም ማጥፋት አይችልም። ዲያብሎስ እኛ ላይ ምንም አይነት ስልጣን፣ ምንም አይነት አቅም፣ ምንም አይነት ኃይል የለውም። በጻድቁ ላይ በክርስቶስ ኢየሱስ አምነው በጸደቁ በእምነት ጽድቅን በተቀበሉ ላይ የምናወራው ጽድቅን መረዳት ስለሆነ ጽድቅን ለተቀበሉ የጽድቅን ስጦታ የተቀበሉ ቅዱሳን ጻድቅ ነን የሚሉ አማኞች በእነዚህ ኃጢአት ባመጣቸው ነገሮች ሁሉ ላይ የበላይ ሆነዋል፣ ጌታ ሆነዋል። ቅድም ጌታ ያለው እኮ በበሽታ ላይ አይደል እንዴ? የጤንነትን እውቀት የደረሰው ሰው በበሽታ ላይ ጌታ ነው። የብልጥግና እውቀት የደረሰው ሰው በድህነት ላይ ጌታ ነው፣ የበላይ ነው። በቃ በሰይጣን ላይ ባለስልጣን እንደሆነ የገባው ሰው በዲያብሎስ ላይ የበላይነታችንን እንወቅ ነው። በምን ላይ ነው የነገስነው? የህይወት የነገስንበት ህይወትን በደንብ አድርገን ልናየው ልንረዳው ይገባል የሚለውን ነው። ሳምንትም ይህን የጽድቅ ሀሳብ በደንብ እንቀጥለዋለን ብዬ አምናለሁ። ለዛሬው ግን እንወዳችኋለን። ስለተከታተላችሁን እናመሰግናለን። ሳምንት በደንብ ሰፋ አድርገን ደግሞ መጠቅለያ ሀሳቦችንም አድርገን እንናገራለን። ጽድቅን መረዳት የሚለውን ሀሳብ እስከምንጨርስ አብራችሁን ስለተከታተላችሁ እናመሰግናችኋለን። ተባርካችኋል። አሜን።